እነዚህ ምግቦች የሚሰሩት በምን መልኩ ነው የሚሰሩት? እኔ የማልበላውን ነገር ለሰው ማቅረቡን አግባብ አይደለም ብዬ አምናለሁ። ግን በእኛ ህብረተሰብ አሁን ባህላዊና ዘመናዊ ብለን ስንከፍተው ባህላዊ ብቻ ካልነው ሰው ብዙ ልምድ የለመደው ነገር አለ። አሁን ዘመናዊም ስንል በርገርም አለ። በርገር junk food እንደሆነ ይታወቃል። ግን በምን መልኩ አጽድተን ህዝቡ ጋር ተደራሽ እናድርገው የሚለውን የቤት ስራ ሁሉ ተሰርቶበት ማለት ነው። እንደውም የአትክልት በርገር ሁሉ አለን ማለት ነው። Vegetable burger አለን። Cheese ኡንም መርጠን ነው፣ ማዮኔዝ ራሳችን ሰርተን ነው፣ ኬቻፑም ራሳችን ሰርተን ነው። አንድ ኬቻፕ ከሳምንት በላይ መቆየት አይችልም። ሰርተን እንደዛ ነው የምንጠቀመው፣ መቆየት አይችልም። ብዙ ጊዜ ግን ከገበያ ላይ የምንገዛቸው expire date ኣቸው በጣም ረጅም ጊዜ ለአገልግሎት የሚውሉ ናቸው እና ይሄ ትክክል አይደለም ብዬ ስለማምን በዚህ መልኩ ለህዝቡ ይጠቅማል ብለን ያቀረብናቸው ናቸው። እና አሁን ለቀጣይ አመታት ከዚሁ ከእርሻችን ላይ እያነሳን ወደዚህ ወደ አገልግል እየመጡ ስራ ላይ ይውላሉ ማለት ነው። እና ፒዛም አለ። ፒዛም ሲኖር ፒዛው ላይ የሚደረጉ ግብአቶች ሁሉ አትክልቶች፣ cheese ም ይኖረዋል በትክክል። ግን እነዚህ ሁሉ እየተመረጡ ነው። ለምሳሌ አሁን ወተት ብናይ ወተትም እንደዚሁ እርሻ ቦታ ላይ እንደዚሁ አሉ ገበሬዎች ንጹህ ወተት የሚሰጡን። እሱን ወተት እያመጣን ይሄ ንጹህ ወተት ለሚፈልግ፣ ብዙ ጊዜ pasteurize የተደረገ ወተት ነው ሰው የሚፈልገው። እንደዚህ ላም ላም የሚሸት ሽታ በሀገራችን ሽታ አለው ብለው ስለሚሉ ብዙ የመጠጣት ነገር የለም። ግን ወደ እርጎነት ሲቀየር ደግሞ ብዙ ሰው ይፈልገዋል። ባልትናም እንደዚሁ አለ። ባልትና ላይም ይሄንን ውጤቶች እዛ ላይም እናቀርበዋለን፣ እርጎውን ማለት ነው። እና የስራ እድልም ብቻም ሳይሆን ትልቁ የኔ ሰው ላይ ጤናው ላይ መሰራት አለበት ብዬ አምናለሁ። እሳቸውም ቅድም እንደገለጹት ቡና፣ እኔ ቡናም አልቀበልም። በትክክል ሀገራችን ኤክስፖርት ታደርጋለች፣ ይህንን ነገር ትልካለች። ያው ሲጃራም ፓኬጁ ላይ እንደው ምን ይላል፣ ለጤና ጎጂ ነው ተብሎ ይሸጣል ያለው። ስለዚህ ሰው ደግሞ መለየት አለበት፣ የትኛው ነው ጥሩ ለኔ፣ የትኛው ጥሩ አይደለም የሚለው። እኛ ደግሞ ይሄ ለህዝቡ ትክክል ነው፣ ጤናማ ነው ብለን ብዙ መድኃኒት ወሳጆች ሀገራችን ላይ አሉ። ብዙ እኔም የማውቃቸውም በኢንሱሊን የሚኖሩ ከህፃናት ጀምሮ አውቃለሁ። እና ይሄ ነገር ከምን መጣ ሲባል ከአመጋገብ ችግር ነው። ብዙ ጊዜ ወላጆች ለልጆቻቸው ምግብ መምረጥ አለባቸው። ልጁ አንድ ነገር ስለፈለገው ብቻ ልጃቸውን ለማርካት የሚደረጉ ነገሮች አሉ። እና እኛ ብቻ ሳይሆን ወደፊትም ኢትዮጵያ ላይ እንደዚህ አይነት ነገሮች በራሳችን የምናመርታቸው ነገሮች ንጹህ ሆነ ለህዝቡ እሳቤ ተደርጎ ትክክል ነው። ቢዝነስ ሲታሰብ ምንድነው ራስን መጥቀም ይላል። 3 አመት እውነት ለመናገር አሁን ቤተ ኩሉ ላይ ብዙ ገንዘብ ሰብስበንበት ሳይሆን ብዙ ህዝብን ጠቅመንበት ነው ብዬ ለማለት ሙሉ ሆኜ መናገር እችላለሁ። የምናቀርባቸው ንጹህ እቃዎች ስለሆኑ ማለት ነው። እና በሳምንት አንዴም እንደዚሁ በነፃ ዳቦ ከ400 እስከ 500 ዳቦ በነፃ እንሰጣለን። ይሄንን ንጹህ አድርገን ማለት ነው። እና ይሄ ነው የኛ ትልቁ አላማና ስራችን። ገንዘብ መስራት ቢሆን ቀላል ነው፣ ይሰራል። ይሄንንም ይሄንንም ጨማምሮ ግን ትክክል አይደለም። ለሰው ጤና ነገም ሊያመሰግነን የሚችልበት ነገር እና እንደዚህ አይነት ድርጅቶች ደግሞ አሉ ብዬ አስባለሁ። የራሳቸው ጁሶች፣ ጤናማ የሆኑ ነገሮች እኛም ብቻ አይመስለኝም ያለ ነው፣ ሌሎችም ይኖራሉ ብዬ አምናለሁ። ግን እነዚህ ነገሮች መስፋት አለባቸው ብዬ አምናለሁ በራሴ። ይሄ ነው።
ካፒታል ስንት እንደጨረሰ የትኛው ነበር?
መስፈርቶቹ።
እሺ፣ አገልግል እንደ አገልግል የፈጀው 8.5 ሚሊዮን ብር ነው አገልግል ለመክፈት። ምክንያቱም በጣም ተጠንቅቀንበታል። ባህላዊ ነገር እንዲመስል፣ ኢትዮጵያዊነት እንዲጎላበት፣ ሰዎች ወከባ የበዛበት፣ ጫጫታ የበዛበትን ነገር የተለመደ ስለሆነ እዚህ ደግሞ በጣም ተረጋግቶ ጸጥ ብሎ ጊዜ የሚያሳልፉበት እንዲሆን እንደምታዩት G+1 ነው ያለው። የላይኛው ነው ባህላዊ ሬስቶራንቱ። የቤተሰብ ክፍል አለ በዚህ በኩል። እኛ VIP ብለን አንጠራም። ሀገርኛ ስለሆነ ቤተሰብ ክፍል ብለን አዘጋጅተናል። እዛ ቤተሰብም ሰዎች መጥተው ዘና ብለው ጥሩ ጊዜ እንዲያሳልፉ ነው። አይቷቸዋቸው ከሆነም የድሮ የድሮ እቃዎች እንዲሰበሰቡና እንዲገቡበት አድርገናል። ስለዚህ አጠቃላይ የፈጀው 8.5 ሚሊዮን ነው። እሺ፣ አዎ ኪራይ ነው።
ኪራይ ነው ይሄ ቤት? ኪራይ ምን ያህል ትከፍላላችሁ?
ወደ 220 ሺህ ብር እንከፍልበታለን።
እሺ፣ ሬስቶራንቱ ከሳምንት ውስጥ ማክሰኞ ቀን ይዘጋል የሚል ወሬ አለ እና እውነት ነው ወይ? ከሆነም ለምንድን ነው?
እሺ፣ አሁንም እኔ የማወራችሁ እንደ marketing manager ነው የማወራችሁ። የመጀመሪያው ነገር ጤናን ላይ ትኩረት አድርገን እንሰራለን እስካልን ምግቡ ላይ ብቻ ነው ወይ የምንጠነቀቀው? ምክንያቱም ምግብ ሲሰራ በጣም ከፍተኛ ጽዳት ይፈልጋል። እኛ በሳምንት አንድ ጊዜ deep clean እናደርገዋለን። ቤቱ deep clean ይጸዳል በደንብ፣ እያንዳንዷ ነገር መጽዳት ስላለባት ተዘግቶ እንዲጸዳ ነው የምናደርገው። Customer እያለ ማጽዳት ይቻላል፣ ግን እንዳልኳችሁ ነው፣ ከላይ ከላይ ነው የሚሆነው። ስለዚህ እያንዳንዱ ነገር አይታችሁታል። አሁን የምታዩት ቤቱ በጣም ንጹህ ነው። ከ3 ቀን ከምርቃት ፕሮግራም በኋላ ብትመጡም በእንደዚህ አይነት መልኩ ነው የምታገኙት። ንጽህና ላይ በጣም exhaustively ይሰራበታል። በደንብ ነው የምንሰራበት። ስለዚህ ማክሰኞን እረፍት፣ ከተማው ላይ በሳምንት አንድ ቀን፣ በሳምንት 2 ቀን የሚከፈቱ ሬስቶራንቶች አሉ። ይሄ surprise አያደርግም ብዬ ስለማስብ ነው። እኛ ግን በሳምንት አንድ ቀን ማክሰኞን መርጠን የጽዳት deep clean የምናደርግበት ነው።
የጾም ወቅቶቹንስ በምን መልኩ ነው የምታሳልፉት ወይስ ይዘጋል ምግብ ቤቱ?
አሁን ጾሞች ላይ ለምሳሌ ያለፈውን አብይ ጾም ላይ በጣም ከፍተኛ ጥንቃቄ አድርገን ነበረ። እንደነገርናችሁ ሁሉንም ሃይማኖት ማስተናገድ አለብን እንደ ሬስቶራንት። ስለዚህ ሙስሊሙንም፣ ፕሮቴስታንቱንም፣ ኦርቶዶክሱንም ሌላውን የምናስተናግድበትን መንገድ ፈጥረናል። ኦርቶዶክሶቹም የራሳቸውን ሃይማኖቱ በሚፈቅደው መንገድ እርድ የሌለበት መስተንግዶ የሚያገኙበትን፣ ሌሎቹም ደግሞ እርድ የሚፈልጉትን የእነሱን ነገር በጠበቀ የሚስተናገዱበትን ነገር በጣም በከፍተኛ ጥንቃቄ አስተናግደናል። ግን አንድ ሃይማኖት ላይ ብቻ ትኩረት አድርገን አይደለም የተከፈተው።
ሬስቶራንቱ ለ24 ሰዓት ነው የሚሰራው ወይስ እስከ ስንት ሰዓት ነው?
ሬስቶራንቱ ሀሳባችን 24 ሰዓት እንዲሰራ ነው። 24 ሰዓት እንዲሰራ፣ ልክ እንደ ቤተ ኩሉ 24 ሰዓት እንዲሰራ እቅድ አለን፣ ፍላጎት አለን። ግን አዲስ ነገር ስለሆነ ማህበረሰቡ ላይ አሁን እየሰራን ያለነው እስከ ምሽት 3 ሰዓት እና እያስለመድን ነው። አንዳንድ customer ኦች 3:30 እኛ ቤት ለምሳሌ 3 ሰዓት ልንዘጋ ተብሎ ለሶስት አምስት ጉዳይ የመጣ customer ያለምንም ወከባ ተረጋግተን የፈለገውን ነገር ነው የምናስተናግደው። ምክንያቱም እንዲለመድልን እና ገፋ አድርገው 24 ሰዓት እንዲሰራልን ስለምንፈልግ የመስተንግዶ ሰራተኞቻችንም ቀን 7 ሰዓት የመጣውና ማታ ለሶስት አምስት ጉዳይ የመጣው customer እኩል ነው በእኛ። የ5 ደቂቃ ልዩነት ሊዘጉ እንደመጣ ቢታወቅ ተጣድፎ የለም kitchen ተዘግቷል፣ ሼፍ ወጥቷል ምናምን የሚባል ነገር የለም። የፈለገውን ተረጋግቶ እንዲስተናገድ ይደረጋል። ግን ፍላጎታችንና ግባችን 24 ሰዓት መስራት ነው።
እሺ፣ ቀጣይ አዳዲስ የሚከፈቱ ነገሮች ካሉ፣ አዳዲስ እቅዶች ካሉ በዛው ይነገረን።
ይሄን እንደ እቅድ ትንሽ እንያዘውና በተግባር ሲውል መልካም ይመስለኛል። እና ለምን ያው ወረቀት ላይ የሚጸድቁ ነገሮች አሉ፣ በጭንቅላት የሚጸድቁ ነገሮች፣ በተግባር ደግሞ ሲውሉ እንደዚሁ መጥታችሁ ደግሞ ለህዝቡ ይፋ የምታደርጉት ነገር ሲሆን የተሻለ ነው ብዬ ስለማምን።
ከተማችን ውስጥ በጣም ሬስቶራንቶች በጣም ውድ ናቸው። ሰው ግራ እስኪገባው ድረስ እየከፈለ የሚበላበት ዋጋ በጣም ውድ ነው። ይሄ ቤት ከሌላው ሬስቶራንት ብዙ የሚለየው ነገር አለ። በእርግጥ አሁን ከነገራችሁ በዋጋ ደረጃስ እንደው ኪሱን አስቦ የሚመጣ ሰው
በዋጋ ደረጃም እንደተናገርነው ነው። በጣም ብዙ ነገሮችን አይተናል። የመጀመሪያው የአካባቢው ዋጋ፣ የአካባቢው መሸጫ ዋጋ ምን ያህል ነው? ሬስቶራንቶች ላይ እንደ market ስንሰራ በምን ያህል ነው ተመሳሳይ ምርቶች የሚሸጡት፣ የሚጠቀሙበት ግብአት የተለያየ ቢሆን። ሁለተኛ organic የሆኑ ነገሮች ሁልጊዜ በሱፐርማርኬት ደረጃም ብትመለከቱ ዋጋቸው ከፍ ያለ ነው የሚሸጠው። እኛ ግን የራሳችን farm ስለሆነ customer ለመያዝም ስላሰብን ተመጣጣኝ የሆነ የአካባቢውን ሁኔታ ያማከለ ዋጋ ነው መሸጫ እቃዎቻችን ላይ ያስቀመጥነው ማለት ነው።
እንደው የእናት ጓዳ ብለን እንድንመጣ።
እናት ጓዳ። እሺ፣ ያው እኛ እንደውም አገልግል ሳይሆን ጤናዬ እንባላለን ነው የምንለው። ጤናዬ ቤት እንሂድ እየተባለ ሰው ይመጣል። የጊዜ ጉዳይ ነው እስክንለመድ ድረስ። ምክንያቱም በአንዴ ሰው ላይቀበል ይችላል። ገበያ ውስጥ ሲገባ ሂደት አለው፣ process አለው። ስለዚህ ለዛ ዝግጁ ነን። መከፈል ያለበትን ዋጋ እንከፍላለን። ሰው ተረድቶን ጤናውን አምኖ የሚመጣውን customer በትክክል እኛ ጋር እስኪመጣ ድረስ የማስታወቂያ ስራዎችን ወደ ህዝቡ የምንደርስበትን መንገዶች እየፈጠርን እንጠብቃለን እንጂ rush ችኩሎች አይደለንም። ገንዘብ ለማምጣት ችኩሎች ስላልሆንን እየጠበቅን ነው። ግን ህዝቡ ይረዳዋል። እኛም ብቻም ሳይሆን ቅድም እንደተነገረው ሌሎች ባለሀብቶች ተመሳሳይ አይነት ኢንዱስትሪ ውስጥ እንዲገባና ጤና ላይ እንዲሰራ ገንዘብ ላይ በጣም ትኩረት ይደረጋል።
እሱን አቀዝቅዘነው የድሮ ኢትዮጵያዊነት፣ የድሮ ማንነት፣ በጣም መተሳሰብ፣ እኛ ቁጭ ብለን አባቶቻችን አያቶቻችን እግር ስር ስናድግ አልጋ ተለቆ ለእንግዳ፣ ራት የእነሱን ራት ለእንግዳው ተሰጥቶ ጾም ታድሮ ኢትዮጵያዊነት ማለት ይሄ ባህል የት አለ አሁን? ይሄንን ነገር ለማምጣት፣ ኢትዮጵያዊነትን ለመመለስ አገልግል የጀመረው ነገር አለ። ቅድም እንደተባለው የጀመሩ ሰዎች ሊኖሩ ይችላሉ፣ ተቋማትም ሊኖሩ ይችላሉ። ግን መብዛት አለበት። ሳንቲም ተኮር የሆነ ነገር፣ በተለይ ቀጣዩ ትውልድ፣ ከኛ በኋላ የሚመጣው ትውልድ የሚረከበው ሀገር ላይ የሆነ መሰረት ይሄ ትውልድ ማስቀመጥ አለበት። ጥሩ መልካሙን ነገር ወደፊት ማስቀጠል አለበት። መልካም ያልሆነው ነገር መቋረጥ አለበት። ስለዚህ መልካም የሆነው ኢትዮጵያዊነትን አገልግል ጋር ሲመጡ እንዲያዩ ነው የምንፈልገው። ቅድም እንደተናገርኩት ይሄ መከፋፈሎች በብሔር ሊሆን ይችላል፣ በሃይማኖት ሊሆን ይችላል። እዚህ ቤት አይሰራም። ኢትዮጵያኖች ነን። የውጭው ዜጋውም ከመጣ ይስተናገዳል፣ ችግር የለውም። የሰው ዘር እስከሆነ ድረስ ችግር የለብንም። እና ብዙ የቤት ስራ አለብን ኢትዮጵያኖች እንደ ኢትዮጵያ። አገልግል አንድ ብሎ የጀመረው ነገር አለ። ሁሉም እንዲያግዘን፣ ሁሉም እንዲረዳ፣ የእኛን አርአያ እንዲከተል ነው የምንፈልገው።
እሺ፣ ሙሉ ለሙሉ በአንድ ሰው የተከፈተው ወይስ share ነው ቤቱ?
PLC ነው። License ኡን አይታችሁት ከሆነ አገልግል PLC ነው የሚለው። PLC ማለት አንድ ሰው አይደለም ማለት ነው።
Majority share ማን ነው የያዘው?
እኩል ነው share ኡ አይደል? እኩል ነው።
የተለያየ።
እሺ አውግስት።
አዎ፣ በዚህ ላይ እንኳን ብዙ ዝርዝር ባልሰጥ ደስ ይለኛል። ማለት የዚህ ዋናው ዓላማዬ እኔ ይህን ቤት፣ ይሄ ልማት ተቋም ብዙ ከፍተን ብዙ ወገን ጋር ተደራሽ መሆን አለብን ብዬ የማምነው ነገር አለኝ። በጤናም በኑሮም ሀገርን በማሳደግም የሚል ትልቅ ዓላማ ይዤ ነው የተነሳሁት። ምንድነው? ቅድም ተናግሬዋለሁኝ። አንድ ሰው እከሌ እርዳታ እርዳልኝ ብዬ ገንዘብ ከምጠይቀው እንደዚህ አይነት የስራ እድሎች ተከፍተው ወገን ሌላ ቦታ ሄዶ የሚበላውን እዚህ መጥቶ ቢበላ ወገኑን ይረዳል፣ እኛንም ያሳድገናል። እኛም ደግሞ በሰፊ የሆነ ስራዎች እንሰራለን። አሁን እዚህ ውስጥ ያሉት share ውስጥ አሉ የተባሉትም ሌሎች ደግሞ እንደዚሁ የስራ ከእኛ ጋር ሰርተው እነሱም share ውስጥ ሆነው እነሱም ሀገራቸውን የሚያሳድጉበትን ነገር እቅድ እንከፍታለን ማለት ነው። እዚህ ጋራ ዛሬ አገልግል ላይ ያሉ share ውስጥ፣ ቤተ ኩሉ ላይ ያሉት፣ እንዲሁም ቤተ ጣዕም ላይ፣ እርሻውም ላይ የተለያዩ የማህበሩ አባላት ተሳትፈው በተለይ በስደት ዓለም የሚኖሩ ወደ ሀገር እየገቡ ነው፣ ወደ ቅድስት ሀገር እየገቡ ስለሆነ እንደዚህ share እያሰሩ እነሱም እየተለወጡ ራሳቸውን ያላቸውንም ገንዘብ እየሰሩበት የሚለወጡበት ነገር ነው ብዬ አስባለሁ። እና share ኡ ብዙ እንትን አይለኝም።
ይህም ቦታ የተመረጠበት ምክንያት አለ። ምክንያቱም እንደዚህ አይነት ባህላዊ ነገር ሲከፈት በእርግጥ ለህዝቡ በማሰብ ለጤና ብላችሁናል። ግን ብዙ ጊዜ እንደዚህ አይነት ቦታ ቱሪስት የሚበዛበት ቦታ ምናምን ነው ሰዎች ያው ገንዘብ ለመስራትም ሊሆን ይችላል። እናንተ ምክንያት አላችሁ። ይሄ ቦታ የተመረጠበት ለዛውም የመጀመሪያው ምግብ ቤት ስለሆነ።
ያው እህተ ማርያም ከባህላዊ ነገር ጋራ በጣም ትሄዳለች።
አዎ።
ቅርስን በመሰብሰብም አንደኛ ነኝ። ብዙ ቅርሶች አሉ ሰብስቤ ያስቀመጥኳቸው። በተለይ ታሪካዊ የሆኑ ነገሮችን ወደፊትም እንደዚሁ ይሄ ቤት በዚሁ form አታገኙትም፣ እየለዋወጥኩት የምገዛቸውን የጥንት ቅርሶችን ለህዝቡ እያሳየው፣ ህዝቡም ደግሞ የራሱን እየገዛ ቅርሱን፣ በተለይ በውጭ ዓለም ንብረቶቻችን ቅርሶቻችን ይወጣሉ እና ብዙ ይሄንን ነገር አሳውቃለሁ። ህዝቡ እንዲገዛውና ራሱ ቤቱ ጋር እንዲያስቀምጠው እና እኔም የምገዛቸው ቅርሶች አሉኝ። እነዚህም ቅርሶች እዚህ ላሳየው ለህዝብ እንደ ሚዚየም ነገር ተደርጎ ህዝቡ መጥቶ እንዲጎበኘው፣ ብዙ አመት ያደረጉ የእንጨት ስራዎች፣ ብራናዎች፣ በጣም ብዙ በጥንት ጊዜ ሲሰሩ የነበሩ ኢትዮጵያኖች ሰሩት ወይ ብሎ የሚያስደምሙ ነገሮች አሉን እና እነሱ ተጥለው ያሉ እነሱንም ልጫወትባቸው ለህዝብ ላስተምራቸው የምፈልጋቸው ነገሮች አሉ። እና ብዙ ጊዜ ደግሞ የኢትዮጵያውያን ቤቶች ምንድነው በውጪ ዓለም እቃዎች የተዋቡ ናቸው እና በራሳችን ነገር ማስዋብ እንችላለን የሚለውንም ትምህርት ለመስጠት ነው። በቀላሉ ብዙ ወጪ ሳይጠይቅም የምንሰራቸው ሀገራችን ውስጥ ብዙ የእንጨት ሰራተኛ ባለሙያዎች አሉና ብዙ ጊዜ ይሰራሉ፣ የሚገዛቸው የለም። እነሱንም ደግሞ የምንመለከታቸው እነሱንም ደግሞ የምናሳድጋቸው ነገር ይሆናል ብዬ ስለማምን ይሄ ምግብ ቤት ምግብ ቤትም ብቻም ሳይሆን የኢትዮጵያውያን እንትን ሙያ ውጤት የሚታይበት ነው። ቅርሶቻችንም መጥተው ህዝብ የሚደመሙበት ቤት እንዲሆን ነው አንዱ ሌላውም ማለት ነው።
እሺ፣ ያው በሚቀጥለው ኩባንያቸው አንድ በርካታ business branch ኦች አሉት፣ ጫማ ላይ እንዲሁም ደግሞ አልባሳት ላይ። በሌላ ጊዜ ስንመጣ እነሱን ቢዝነሶች ደግሞ introduce ታደርጉናላችሁ ብለን እንገምታለን።
በደስታ።
በዚሁ ጨርሰናል። እናመሰግናለን።
እኛም እናመሰግናለን።